ውድ ተመልካቾቻችን፣ ባለፈው ሳምንት ከታዳጊ ድሜጥሮስ ዘሪሁን ጋር ቆይታ ማድረጋችን ይታወቃል። ከታዳጊ ድሜጥሮስ ጋር በተለያዩ ርዕሶች ላይ እንደዚሁ ስናወራ እንደነበረ ይታወሳል። በ quantum mechanics፣ በፊዚክሱ ዓለም ማለት ነው። እንዲሁም ሂሳቡ ዓለም ውስጥ ገብተን calculus፣ እንዲሁም የሚሊኒየሙ ጥያቄዎች፣ ሰባቱ የሚሊኒየም ጥያቄዎች፣ $1 ሚሊዮን ስለሚያስገኙ ሰባቱ ጥያቄዎች ላይ እንደዚሁ የተወሰነ ማውራታችን ይታወሳል። ከዛ ውጭ በቴክኖሎጂ ላይም እንደዚሁ የተወሰነ ነገሮችን አውርተን ነበረ። ከዛ የቀጠለውን እንግዲህ ዛሬ እንደዚሁ ኳንተሙን አልጨረስነውም። የተወሰነ ነገር እናውራና የተለያዩ ቴክኖሎጂ ጥያቄዎችም እንደዚሁ እናነሳለን። ከዚሁ ጋር ታዳጊዎችና ህጻናት ሲያነሱ ጥያቄ አለ። በተለይ የተለየ ተሰጥኦ ያላቸው ተማሪዎች ብዙ ጊዜ እኛን ለማግኘት ይቸገሩ እንደነበረ ነግረውናል። ለዛ የሚሆን ስልክ ቁጥር አዘጋጅተናል። የ text message ም ለሚልኩ ማለት ነው። በሳይንስ ላይ፣ በቴክኖሎጂ ላይ፣ በህዋ ሳይንስ ላይ፣ በ arts፣ በታሪክ የተለያዩ ክፍሎች አሉት። ሳይንስ ስንል ብዙ branch ኦች አሉት። ለምሳሌ space ላይ aerospace ምናምን፣ ሳተላይት፣ ሮኬት፣ ድሮን ብዙ ነገሮች አሉት እና እዛ ላይ መሳተፍ የምትፈልጉ፣ በ art ኡ ላይ፣ በስዕል ሊሆን ይችላል፣ በተለያዩ ነገሮች ላይ መሳተፍ ለምትፈልጉ ስልክ ቁጥር አስቀምጠንላችኋል። 0900020202 ወይም 0900030303 ብላችሁ መደወል ትችላላችሁ። ወይንም ደግሞ AM ን በማስቀደም 7544 ላይ መልእክት ማስቀመጥ ትችላላችሁ። ይህንን በማድረግ እንግዲህ መሳተፍ ትችላላችሁ። ብዙ ህጻናት እንዳሉ እናውቃለን፣ የተለየ ተሰጥኦ እንዳላቸው ሀገሪቷ ውስጥ በሙሉ፣ ምክንያቱም ከሚደውሉት አንጻር ያን እየተረዳን ያለ ነው እና መደወል ትችላላችሁ። ስልክም እንደዚሁ text ማድረግ ትችላላችሁ። ያንን ተጠቀሙበት እንላለን። ወደ ውይይታችን እንቀጥላለን። እንግዲህ ብዙ ነገሮችን አንስተናል ባለፈው ሳምንት። ኳንተምን አልጨረስንም። ምክንያቱም ይሄ ኳንተም የሚባለው ሳይንስ አሁን ብዙ ነገሮች ላይ apply እናደርገዋለን፣ ቴክኖሎጂ ላይ ማለት ነው። ከዚሁ ጋር በተያያዘ ለምሳሌ አንድ point አለ፣ quantum gravity የሚባላል እና ስለ እሷ የተወሰነች ብለኝ ወደሚቀጥለው ጥያቄ እገባለሁ።
Quantum gravity የምንለው ባጭሩ ከዚህ በፊት ያየናቸውን quantum mechanics እና general relativity ስለ ትላልቁ የ universe part ኦች፣ ስለ ጋላክሲዎች፣ dense star ኦች፣ neutron star ኦች፣ በእነሱ ስር ያለውን space time ነው የሚገልጽልን። Quantum mechanics ደግሞ ስለ ትናንሾቹ ነው። ስለዚህ እነዚህን theory ዎች አንድ ላይ አድርገን ትልቁንም ትንሹንም የሚገልጽልን theory መፍጠር እንችላለን ነው የሚል ነበር። እና ይሄ debate በ1970ዎቹ 80ዎቹ እያለ እስካሁን ድረስ መጥቷል። እና ልክ 2011 12 አካባቢ ላይ ይሄ ነገር attention ማጣት ጀመረ፣ ወይም እስካሁን ድረስ ምንም አይነት progress የለም። በዛን ጊዜ ብዙ አይነት idea ዎች ነበሩና ከነዛ ውስጥ በጣም ሁለቱ ወይም promising ወይም reality ን በደንብ explain ያደርጋሉ ተብለው የሚታሰቡት string theory እና loop quantum gravity የሚባሉ አሉ። ሁለቱም ጎላቸው ትልቁን ከትንሹ ጋር አገናኝቶ quantum gravity የሚባል እንትንን theory ን መፍጠር ነው። እና በጣም famous ኡ string theory ነው። String theory በአጭሩ ስንመለከተው ትናንሽ particle ኦች የምንላቸው እነዛ particle ኦች ሳይሆኑ vibrating string ናቸው ወይም string ናቸው። ልክ እንደ guitar string ስንመታቸው vibrate ያደርጋሉ እና vibrate የሚያደርጉበት መንገድ ደግሞ ይለያል ነው። አንዳንድ string ኦች ክብ string ኦች ነው፣ ከዚህና ከዚህ ዘንድ እንደዚህ ስናደርጋቸው vibrate እያደረጉ የተለያዩ particle ኦች ይሰጡናል ነው የሚለው። እና ይሄ idea በ1970ዎቹ 80ዎቹ ነበረ propose የተደረገው። እና ይህንን እቺን just በዚች በ vibrating string የተለየ vibration ያለው graviton የሚባል ወይም gravity በ microscopic origin ኑ graviton ይባላል እና ያ አለ ብሎ ይገምታል።
ለብርሃን photon ስንል ለ gravity graviton እንደምንል ማለት ነው።
Graviton እንደምንለው ብርሃናውን የሚሄደው በ wave ም በ particle ም ነው። ያ particle ኡ ስሙ photon ነው ዶክተር እንዳልከው። የ gravity ደግሞ graviton እንለዋል እና እሱ particle እንደ vibrating string ነው ብሎ ነው የሚያስበው። እና በዚህ ምክንያት የ standard model particle ኦችን ወይም quark ኦችን፣ lepton ኦችን በአጭሩ አለ ብሎ ይገልጻል። ግን ይሄ ደግሞ theory፣ string theory፣ ሶስት problem ኦች አሉ solve ያልተደረጉት፣ ግን በኋላ modify እየተደረጉ የመጡ ማለት ነው። የመጀመሪያው problem እነዚህ string ኦች ማየት አንችልም፣ በጣም ትንሽ ናቸው። ወይም particle accelerator በኋላ የምናነሳው ይመስለኛል። እዛ ላይ collide አድርጎ ለማየት በጣም ትንሽ ናቸው particle ኦቹ። እንደገና ደግሞ ሌላኛው problem ሁሉም particle ኦች እንደ bosons ነው behave የሚያደርጉት፣ ወይም ሁሉም particle ኦች እንደ light ብለን እናስበው ወይም እንደ light particle ነው behave የሚያደርጉት። ግን እኛ የተሰራ ነው ከ light particle ኦች አይደለም፣ ከ quark ኦች ከ lepton ኦች ነው የተሰራ ነው። ይሄ ነው ሁለቱ ችግሮች አሉ። ሶስተኛው ችግር ደግሞ tachyon የሚባል አለ። በጣም በ science fiction ውስጥ በደንብ የሚታወቅ particle አለ። ያ tachyon ማለት ከ light በላይ የሚሄድ ማለት ነው። የአንስታይንን theory violate የሚያደርግ። ግን ያ ነገር tachyon ከተገኘ የአንስታይን theory fail ያደርጋል። ግን እስካሁን ድረስ አልተገኘም tachyon። Tachyon ደግሞ ከ faster than light travel ማድረጉ ሳይሆን፣ ከብርሃን ፍጥነት በላይ ሳይሆን travel ያደርጋል ተብሎ ይታሰባል። ሌላኛው ችግሩ mass ኡ imaginary number ነው። ቅድም ያነሳነው ማለት ነው። Negative ነው mass ኡ ወይም የ negative number square root ነው። ይሄ ደግሞ በ reality ም የለም ወይም negative mass የምንለው ነገር በ reality ላይ የለም። ስለዚህ ይሄ ነገር መስተካከል አለበት string theory ላይ። እነዚህ ናቸው በብዛት ያሉት problem ኦች። እነዚህን ደግሞ modify ለማድረግ እየተሞከረ ነው። ግን ዋነኛ ትልቁ problem ተብሎ የሚታሰበው ይህ theory የሚሰራው በ26 dimension ኦች ነው። 26 dimension ኦች ደግሞ እኛ አንኖርም። እኛ የምንኖረው በ three dimensions ነው። በአንስታይን ደግሞ ከሄድን four dimension ወይም ወደፊት፣ ወደኋላ፣ ወደ ቀኝ፣ ወደ ግራና ወደ ላይና ወደ ታች ሶስት dimension። አንስታይን ግን አራተኛ dimension አለ ብሎ ሰዓት time ን ወይም ጊዜን ጨመረ።
Time ን፣ ጊዜን።
Space time የምንለው ወይም four dimensions፣ 3D plus time ማለት ነው። ግን የ string theory ግን የሚሰራው በ26 dimension ነው። 25 dimension plus time ማለት ነው። ይሄ ደግሞ በእኛ reality የለም። እነዚህ የመጀመሪያውን problem ሁሉም particle ኦች እንደ light behave ያደርጋሉ እና ያ tachyon ያልነው particle ወይም mass ኡ imaginary የሆነው እነሱን ሁለት problem ኦች ለማስወጣት ሌላ concept ይፈጠራል። Spinors የሚባሉ። Spinors የሚባሉት physical concept ኦች አይደሉም። Just string ኦቹ ላይ string ኦች vibrate የሚያደርጉበትን አቅጣጫ indicate ማድረግ ነው። ያንን በመስጠት የመጀመሪያውን problem እና የሁለተኛው problem ማስወገድ እንችላለን። እነ spinors የሚባለውን አዲስ concept ስናመጣ string theory ያችን modify ይደረግና ወደ super string theory የምንለው ወይም super string theory የሚባለው idea spinors ኦችን የጨመረ string theory ማለት ነው። Super string theory ደግሞ ልክ እንደ string theory 26 dimension አይፈልግም፣ 10 dimension ነው የሚፈልገው። አሁንም ሌላ problem አለን። አንድ problem 10 dimensions የሚባል ነገር የለም። እኛ የምንኖረው 4D space time ነው። ከዛ ይሄንን ደግሞ ለመከራከር ሌላ idea ያመጣና እኛ የምንኖረው four dimension ላይ ነው፣ ግን ስድስቱ dimension እኛ መመልከት አንችልም እንደማለት ነው። ለማሰብ ይከብዳል፣ ግን እነዚያ የተቀሩት ስድስት dimension ኦች በጣም ትንሽ ስለሆኑ observe ማድረግ አንችልም ብሎ አሰበ። ይህንን idea debate ለማድረግ የተለያዩ string theory ዎች ተፈጠሩ። ከ super string የወጡ HE፣ HO 1፣ 2A፣ 2B የሚባሉ እና እነዚህ ግን አንድ ላይ አሁን በ1989ዎቹ ላይ አንድ ላይ አድርገው M theory ወይም በ11 dimensions የሚሰራ theory ሰጥተዋል። ግን ይሄ ነገር እስካሁን ድረስ ይሄ ነገርን የ Nobel Prize አለ quantum gravity ን solve ለሚያደርግ፣ እንደገና ደግሞ የ University of Göttingen ወይም ዩኒቨርሲቲው ይሄንን quantum gravity solve ሳይሆን ይህንን የ string theory 11ዱን dimension ወደ 4D dimension ላመጣ prize አዘጋጅቷል። ይሄ አንደኛው የ quantum gravity candidate ወይም እጩ ነው። Quantum gravity ን ያመጣልናል ብለን የምናስበው theory ነው። Loop quantum gravity የሚባል ደግሞ አለ። ይሄ ደግሞ space ራሱ ከትናንሽ ኔትወርኮች የተሰራ ወይም spin networks ይባላሉ። Space time የምንለው ከሌላ ነገሮች የተሰራ ነው። ወይም space time ን ከፍለን ለትናንሽ ነገሮች ማየት እንችላለን እንደማለት ነው። እና physicist ኦች ይህንን ከ loop quantum gravity እና ከ string theory የቱ ይሻለናል ብለው debate ሲያደርጉ prove ለማድረግ ወይም experimentally ወይም በ experiment prove ለማድረግ የሚቀለው loop quantum gravity ነው። String theory ን prove ለማድረግ የ string ኦቹ length 0.000 እያለን 35 ዜሮ ጽፈን ከዛ የተወሰነ ቁጥር እና 35 ዜሮን የሚያክል ደግሞ ለመለካት በጣም ከባድ ነው። Loop quantum gravity ግን በ experiment ማረጋገጥ ይቻላል። በሌላ መልኩ ደግሞ ስናየው loop quantum gravity fail የሚያደርግበት ምክንያት loop quantum gravity በውስጡ ያን ያክል maths የለውም ወይም ያን ያክል ፊዚክስ የለውም። በደንብ build up ወይም አንድ ላይ የተደረገ አይደለም። String theory ግን በጣም ብዙ variety ያለው፣ mathematics ኡ በደንብ የታወቀ ነው በፊዚክስ ዓለም። እና እስካሁን ድረስ የ debate አለ። Look quantum gravity ይሻላል ወይ string theory? እና ይሄ solve አልተደረገም። ሶስተኛም theory ከነዚህ ውጭ ሶስተኛ theory ፈጥሮም quantum gravity ን explain ላደረገ Nobel Prize እና የ University of Göttingen prize አስቀምጧል። እነዚህ ሁለት prize ኦች አሉ። እንደ motivation ይሆናል ብዬ ስላሰብኩ።
በጣም ጥሩ ደስ የሚል ነገር ነው። ያው እንዳነሳኸው string theory ነገር በቀላሉ የሚመለስ አይደለም፣ የማይቀበሉትም ሳይንቲስቶች ስላሉ ማለት ነው። ገና solved ያልሆነ ነገር ነው። ብዙ ሳይንቲስቶችም የግድ prove መሆን አለበት። አሁን ያነሳቸው ነጥቦች አሉ። እሱ እስካልተገኘ ድረስ string theory አንቀበልም ብለዋል። ምክንያቱም አሁን እኛ የምናውቀው በእኑስ ደረጃ ነው ወይም particle ደረጃ ተፈጥሮ ከ particle ተነስቶ ነው እዚህ ደረሰው የሚል ነገር አለ እና string theory ደግሞ string መሳይ ነገር የሚል ነገር ስላለው እሱ ያ ብዙ debate ያለው ነገር ነው። የ gravity ውንም እንትን ከዛ ጋር የተያያዘ ነው። ምናልባት ይሄ ነገር ወደ ከፊዚክሱ ወደ ሜታፊዚክሱ ያስገባል።
አዎ፣ እንደዛ ነው።
By the way ተወሰነ መልኩም ገብተናል አሁን።
Science fiction ብለው ነው የሚያስቡት physicist ኦች በብዛት። String theory reality ን describe ከማድረጉ ወደ science fiction ገብቷል፣ በጣም ርቋል ነው ብለው ነው።
አዎ፣ ሜታፊዚክስ ውስጥ ይገባል። እንግዲህ ሜታፊዚክሱ ደግሞ ራሱን የቻለ ትልቅ አጀንዳ ነው። ምናልባት ዶክተር አብርሃም ብዙ ጊዜ ይሄን ያነሱት ነበረ። ስለ tachyons አንስታል። ከብርሃን ፍጥነት በላይ የሚሄዱ ነገሮች አሉ የሚል ነው። እሱም ገና finalized ያለው ነገር ነው እንዳልከው አንስታይን ጥያቄዎችን ጥያቄ ውስጥ የሚከት ነገር ማለት ነው የ tachyons ጉዳይ። ከዛ ውጭ 26 dimension imagine ማድረግ አንችልም። አራቱንም አምስት dimension imagine አናደርግም። ተፈጥሯችን ያን አይፈቅድልንም እና ወደ ሜታፊዚክሱ ከገባን ምናልባት በዛ መልኩ የሚገለጹ ነገሮች አሉ። ዛሬ ሜታፊዚክስን አናነሳም፣ ግን በነዛ ነገሮች ይያዛሉ። ስለ time travel እናንሳ የተወሰነች ሲያጠራ ያለች ነገር ከዚህ ጋር የተያያዘ ነገር ስለሆነ።
Time travel ያው ስሙ እንደሚገልጸን time ን ተጠቅሞ ወደኋላ ወይ ወደፊት እንደመሄድ እንደማለት ነው። Time travel ነው እና ይሄ ነገር በብዙ ሰዎች silly ወይም የሚያስቅ ነገር ግን ብዙ ሳይንቲስቶችን fascinate የሚያደርግ concept ነው እና
ፊልም ላይም በብዛት እናየዋለን። By the way እንደ Star Trek ምናምን የሚባሉ ነገሮች እነሱን ለመረዳት እነዚህን concept ኦች በጣም ያስፈልጋሉ።
እነሱ ፊልሞች አሁን ለምሳሌ የፊዚክስ concept ተጠቅመው ነው የሚሰሩ፣ ግን exaggerate ያደርጉታል እንጂ ፊልም ላይ የምናየው እንደዛ ይሆናል ብሎ ለማሰብ ከብዙ ሺህ ዓመታት በኋላ ነው ያንን ነገር achieve ለማድረግ የምችለው። አሁን ለምሳሌ ብዙ ሰው አይቶታል ብዬ የማስበው Avengers Endgame የሚል ፊልም አለና time machine ተጠቅመው ወደኋላ ተመልሰው ታኖስን defeat ለማድረግ የሚጠቀሙበት concept ያ የ time travel concept ነው እና እዛ ደረጃ ላይ ባንደርስም እስካሁን የተለያዩ theory ዎች አሉን እንዴት ይህንን achieve ማድረግ እንደምንችል ከ science fiction ወጣ ያሉ። የ science fiction ኦቹ በጣም exaggerate የተደረጉ ወይም ከ2000 ከ3000 ዓመታት በኋላ possible መሆን በአሁን ባለንበት መስራት አንችልም እንደዚህ። ግን አሁን theory ዎች አሉን። እንደገና ደግሞ time travel በውስጡ maths አለው፣ theory ብቻ አይደለም። ብዙ physicist ኦች contribute አድርጓል እንዴት time travel ማድረግ እንደምንችል። የአንስታይን theory of relativity ራሱ time travel ን ይፈቅዳል። ከ speed of light ሳንወጣ speed of light ን በልጠን time travel ካረግን violate እናደርጋለን ወይም special relativity እና general relativity አይሰሩም። Time travel አለ ተብሎ የሚታሰበው እነዚህ space time የምንለዋለን። አሁን 4D ማንኛውም object ን መግለጽ እንችላለን። አሁን ለምሳሌ እኔ origin ነኝ ወይም 0 0 እኔ origin እና ይህንን cup ለመግለጽ ከኔ maybe የተወሰነ ሴንቲሜትር በዚህ ጊዜ ሰዓት አይቼ በዚህ ጊዜ አለ ብለን ልንገልጽ እንችላለን። ከዚህ ውጪ መግለጫ መንገድ የለንም። ከተወሰነ ሰዓት በኋላ ወይ ይሰበራል ብለን መግለጽ እንችላለን። አልበርት አንስታይን time ን add ያደረገበት ምክንያት ይሄ ነው። የሆነ object ን ወይ ከታች ወደ ላይ ምናምን አድርገን ከገለጽን በኋላ ግን ያ object በጊዜ ያለውን መግለጽ ስለማንችል time ን add አረገ ማለት ነው። የ time travel concept ኡ space time ላይ hole መፍጠር ወይም space time የምንለው ላይ time ላይ hole ፈጥሮ በዛ hole travel ስናደርግ ወደ past ወይ ወደ present፣ present እንኳን አሁን ያለንበት ነው፣ ወይ ወደ past ወይ ወደ future መሄድ እንችላለን ነው። እና እስካሁን ከወጡ article ኦች ወደ future 100% መሄድ ይቻላል በ mathematics። በ physically ባንሄድም ወደ future ወይም ወደ 2050 ወደ 2040 መሄድ ይቻላል በ mathematics። ወደ past ግን መሄድ በ mathematics ራሱ possible አይደለም። ወይም የተለያዩ requirement ኦች እነዚህ negative energy፣ negative pressure የምንላቸውን ይፈጥራልና እነዚህ ደግሞ negative energy፣ negative pressure የምንላቸው በ maths ም possible አይደሉም። በ physically ም ብናይ energy ምንጊዜም positive ነው። Negative energy የሚባል ነገር የለም። Energy maybe direction ሲቀይር ወይ energy ወደ ፊት ለፊት ወይ ወደ ኋላ ሲሄድ Maybe በ negative ልንገልጸው እንችላለን። Negative sign የምናደርገው energy absorb ወይ reflect ሲደረግ energy ን በ negative sign የምናደርገው sign ኑን ወይም direction ኑን ለማሳየት ነው። ግን exactly negative energy የሚባል ነገር የለም። እንደዚህ አይነት requirement ኦች አሉ። Time travel ደግሞ ሌላ ብለው የሚያስቡት through wormhole የሚባል አለ። በ wormhole ውስጥ በማለፍ time travel አለ ብለው ያስባሉ። እና እስካሁን ድረስ mathematics አለው፣ ግን አሳማኝ ወይም አሳማኝ የሆነ part ላይ የደረሰበት ደረጃ አልደረሰም።
ከታዳጊ ዲሜጥሮስ ጋር የምናደርገውን ቆይታ እንቀጥላለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። ውድ ተመልካቾቻችን እንግዲህ ተመልሰን መጥተናል። ውይይታችን ይቀጥላል። በነገራችን ላይ ያው ይህ የሚያወራቸው ነገሮች በጣም ብዙ የሆነ ሂሳብ፣ ስሌቶች፣ ቀመሮች ያሉበት ሳይንስ ነው። ያው እንዲህ ቀለል አድርገን ስናወራው ቀላል ይመስላል እንጂ ብዙ ሂሳብ ያለበት፣ ብዙ ሳይንስ፣ ብዙ ፊዚክስ ያለበት፣ ብዙ mathematics ኦች ያሉበት ስራ ነው። ከዛ ውጭ በብዛት እነዚህ ነገሮች የምናውቃቸው በፊልም ነው። ፊልም ላይ በተለይ አሁን ላይ የሚሰሩ ፊልሞች፣ ዘመናዊ ፊልሞች፣ space ላይ የሚሰሩ ፊልሞች እነዚህን concept ኦች በሙሉ ይጠቀማሉ፣ እዛ ውስጥ ያስገቡታል። ፊልሙን ለመረዳት ራሱ I think የተወሰነ የስነ ፈለኩንም የፊዚክሱንም የኳንተሙንም የአልበርት አንስታይንም ህጎች መረዳት የተሻለ እንድንረዳ የሚያደርገን ነገር ነው። ወደፊት በ time ወደፊት መሄድ እንችላለን። አንዳንድ ፊልሞችን ደግሞ ወደኋላ ሄደው ከ2000 ከ3000 ዓመት በፊት ምንድን ነበር የሚለውን ከዛ በፊት ወደዛ ሄደው ለማሳየት ይሞክራሉ። እና ሀሳቡ ይሄ ነው። በሂሳብ የሚመጡ ነገሮች አሉ፣ practically ደግሞ የማይመጡ ነገሮች አሉ። አንዱ ደግሞ የሚይዘው ነገር ያ ነው። እንግዲህ ሳይንቲስቶች አያርፉም፣ 24 ሰዓት በዚህ ጉዳይ ላይ ይሰራሉ። እኛም አንዳንድ ነገሮች ስናይ፣ ፊልሞችንም ስናይ ቢያንስ ወደዚህ guide ያደርገናል። ብዙ መስራት ያለብን ነገር እንዳለ፣ ብዙ መቀመር ያለብን ነገር እንዳለ፣ ሳይንሱን ብዙ መስራት እንዳለብን ሁሉ የሚያመለክት ነገር ነው። መልካም፣ ወደ ቀጣዩ ጥያቄ ሲልሄድና ወደ warp drive የሚባል ከ speed of light ቅድም አንስተናል። ስለ tachyons አውርተናል። ከብርሃን ፍጥነት በላይ ስለሚሄዱ ነገሮች፣ ስለ warp drive ም ከዚሁ ጋር በተለይ ሚጌል አልኩቢየር የሚባል ሰው አለና ሜክሲካዊ ይመስለኛል። እሱም ስለዚህ ያነሳቸው ነገሮች አሉ። ከአልበርት አንስታይን ህጎች ተነስቶ ከብርሃን ፍጥነት በላይ ከሚል ሀሳቦች ጋር ይተያያዛል። ስለሱም የተወሰነ ብናወራ።
Warp drive የምንለው እንደ spaceship ሆኖ ግን የፈለግነው destination የሚያደርሰን ወይም ከዚህ አሁን ለምሳሌ ከዚህ ፕላኔት ወደ ሌላ ፕላኔት፣ አሁን ለምሳሌ ወደ ሳተርን ወይ ወደ ጁፒተር ብንሄድ፣ በ normal ብንሄድ በጣም ብዙ አመት ነው የሚፈጀው። እንደሚታወቀው ሳይንቲስቶች calculate አድርገውታል። ግን አሁን ለምሳሌ በሰዓቶች ወይ እንደዚህ በቀናቶች እዛ መድረስ እስካሁን ድረስ impossible ነው ለአሁን ጊዜ፣ maybe ለ future possible ሊሆን ይችላል። እና እንደዚህ አይነት ነገሮች በብዛት ያገኘሁት Physics of the Impossible የሚል መጽሐፍ አለ። ሚቺዮ ካኩ የጻፈው አለ።
ታዋቂ physicist ነው።
አዎ፣ ታዋቂ physicist ነው። እንደገና አሪፍ communicator፣ የሳይንስ communicator ነው። እና Physics of the Impossible የሚል የጻፈው አለ። Teleportation፣ አሁን ለምሳሌ X-Men የሚል ፊልም ላይ ያየናቸው mutant ኦች ምናላቸው አሁን እዚህ ጋር ተሰልቦ እዛ ጋር መፈጠር teleportation የምንለው ማለት ነው። ብዙ አይነት እነሱ በፊዚክስ concept አላቸው እና እነሱ ከፊዚክስ አንጻር ምንድን ነው የሚሉትን ያንን ያሳያል። ምንም መጽሐፉን እንዲያነቡ ጋብዛለሁ። ምንም አይነት calculation የለውም። ምንም አይነት የ maths ነገር የለም። እንዳለ ጽሁፍ ነው፣ በስዕሎች የታገዘ መጽሐፍ ነው እና Physics of the Impossible ሚቺዮ ካኩ ይባላል መጽሐፉ እና በጣም ታዋቂ ነው።
Physics of the Impossible።
Best seller መጽሐፍ ነው። የተለያዩ concept ኦች faster than light፣ parallel universe፣ እኛ ያላነሳናቸው ብዙ አይነት concept ኦች አሉ እዛ መጽሐፍ ላይ። እና warp drive ን ስንመለከት warp drive ማለት Star Trek ላይ እንደምን ዶክተር ቅድም እንዳነሳው ከ light speed አልፈን የፈለግንበት destination ላይ within hours፣ በቀናቶች ምናምን መድረስ የምንችለው ያንን spaceship ስንሰራ warp drive ይባላል። ወይም በፍጥነት መሄድ። ስሙን warp drive ያገኘው warp ማለት space time ን warp ስለሚያደርግ ነው። Warp drive ያገኘው ስሙን space time ን warp እያደረገ ነው የሚሄደው።
Warp ራሱ ማለት መጠምዘዝ፣ አቋራጭ እንደማለት ነው።
Shortcut ኦችን በመፍጠር በፍጥነት የሚሄድ ነው እና warp drive ሳያስፈልገንም ከ light speed አልፈን የምንሄድበትም ሌላ concept አለ wormhole ኦች ላይ የሚባል። ግን warp drive ን ስንመለከተው ሚጌል አልኩቤር የሚባል ሰውዬ warp drive science fiction ላይ ነው። በዛን ጊዜ science fiction ወይም science fiction መጽሐፍቶች ላይ ይጻፋል። እንደዚህ Star Trek ላይ ምናምን አለ። ግን ይሄ ነገር እንዴት ነው በፊዚክስ ብሎ calculation ኦቹን ከአንስታይን equation ተነስቶ ብዙ calculation ኦችን ከሰራ በኋላ እውነትም የ warp drive possible ነው፣ ግን አንድ problem አለው። Space time ኡን ከላይና ከታች curve ማድረግ አለብን። ወደ ታች curve ማድረግ ቀላል ነው። ማንኛውም mass ያለው object curve ያደርጋል። ወይም የሆነ አሁን ለምሳሌ ውጥር ያለ ሸራን አድርገን የሆነ አሁን ለምሳሌ ወይ bowling ball እንደዚህ የሚላቅ በጣም heavy ነገር ስናስቀምጥበት ሸራው bend ያደርጋል። ልክ እንደዛ ነው space time ማድረግ። ልክ star ኦች ወይ ፕላኔቶች ሲቀመጡበት space time ላይ space time bend ያደርጋል። ግን space time ን የሆነ ነገር አስቀምጠንበት እንዴት ነው ወደ ላይ bend የሚያደርገው? ብናስቀምጥበት ወደ ታች ነው bend፣ እንደዚህ የሆነው ወደ ታች ይሆናል፣ bend ያደርጋል። ግን ወደ ላይ እንዴት ነው bend የሚያደርገው? ያ ደግሞ bend የሚያደርገው negative energy ነው ወይም negative energy። ስለዚህ ችግር አለ። አሁን ቅድም እንዳነሳነው negative energy physically exist አያደርግም፣ የለም negative energy ማለት ልክ antimatter physically exist እንደሚያደርግ antimatter አለ ተብሎ ይታሰባል። ግን በ mathematics ነው እንጂ አለ የሚባለው እስካሁን አላገኘንም። ልክ እንደዛ ነው። Negative energy ም አለ በ mathematics፣ ግን በ real world ላይ ስንመጣ ግን የለም። Negative energy የሚያስፈልገው የ space time ን gravitation ለመቃወም ነው። አሁን ለምሳሌ ልክ spaceship ኡን space time ላይ ስናስቀምጠው space time ን ወደ ታች curve ማድረጉ አይቀርም። ምክንያቱም አንስታይን የሚለው ማንኛውም mass እና energy ያለው object ወደ ታች space time ን curve ያደርጋል ነው። ይሄንን ለመቃወም ወይም space time curve እንዳይሆን negative energy ያስፈልጋል። Negative energy ካለ ደግሞ space time curve ሳይደረግ የ light speed ን አልፈን መሄድ እንችላለን። እና ሚጌል አልኩቤር በ1994 ያወጣው paper አለ፣ warp drive እና hyper fast space time travel የሚል አለ። እና ሙሉ paper ኡ mathematical ነው። Paper ኡ ሙሉ mathematics ነው እና ግን እንዴት possible እንደሆነ ተናግሯል። እና negative energy ካለን ወይም negative mass፣ ልክ የአንስታይን famous equation አለ equals mc square፣ mass ም energy ም they're the same ነው። እና ወይ negative mass ወይ negative energy ካለን ያንን ነገር መስራት እንችላለን ብሎ ነበረ። እንደገና ደግሞ የናሳ physicist ነበረ HG ኬሮል የሚባል ሰውዬ፣ ያንን የ negative mass ወይም የ negative energy requirement calculate አድርጎ 700 ኪሎ ግራም ያስፈልጋል የ negative matter። Negative matter ደግሞ exist አያደርግም፣ ግን እንደዚሁ ስናስበው 700 ኪሎ ግራም negative matter ማለት 1000 nuclear bomb እንደማለት ነው። እና 1000 nuclear bomb ን ደግሞ ወደ አንድ spaceship fit ለማድረግ በጣም ከባድ ነው። አይደለም እንጂ blast አድርጎ እንኳን ለመሄድ አንድ nuclear bomb የሚያመጣውን damage ወይም ያለውን surrounding እንዴት እንደሚጎዳ እናያለን። ግን 700 ኪሎ ግራም ማለት 1000 nuclear bomb እንደማለት ነው። Calculate አድርገውትና ይሄ negative antimatter የ negative matter requirement መነሳት አለበት ተብሎ የሚጌል አልኩቤር paper ብዙ attention ሳያገኝ አለ እስካሁን። እና ይሄ ደግሞ ብዙ attention ስላላገኘ በ2021 recent paper ያለፈው አመት ኤሪክ የሚባል physicist ለምን negative matter እንጠቀማለን፣ በ positive matter ወይም አሁን ባለን matter ለምን ይሄ warp drive possible አይሆንም ብሎ እሱም የራሱን contribution አበርክቶ ግን የእሱ ደግሞ የ matter content ኡ በዛ፣ 10% of the mass of the sun ወይም የ warp drive ኣችን እንዲሰራ የፀሐይን 10% mass ያስፈልጋል። ይሻላል፣ ከ negative matter ይሻላል። አሁንም improvement አለ። የተለያዩ paper ኦች ይወጣሉ። ግን አሁን አዲስ በወጣ paper warp drive ኦችን ለአራት ተከፍለዋል። እነሱም class 1፣ class 2፣ class 3 እና class 4 ነው። የሚጌል አልኩቤር class 3 ነው ወይም negative matter የሚፈልጉ። የኤሪክ ደግሞ class 1 ወይም ቀላሎቹ እኛ መስራት የምንችላቸው ነው። ከባዶቹ class 4 ናቸው። Negative matter እና negative pressure የሚፈልጉ። እና እስካሁን ድረስ አለ። ብዙ improvement ኦች እስካሁን እየተደረጉና አዳዲስ paper ኦች ይወጣሉ። Warp drive ማለት ባጭሩ ይሄ ነው።
መልካም፣ በጣም የሚገርም ነገር ነው እየዘረዘርክ ያለው። እኔንም እየገረመኝ ነው። Paper ኦችን ሁሉ research እንደሚሰራ ሰው ዩኒቨርሲቲ ውስጥ ያሉ ሰዎች ናቸው። የ paper even recent የሆነ 2021 paper ራሱ check አድርጋል እና ራሱ የገረመኝ ነው። እውነት ለተመልካቾች ጥሩ ምሳሌ የሚሆን ነገር እነዚህ የረቀቁ ሳይንሶች ናቸው። እንዳልኩት በፊልም ላይ ነው ብዛት የተሰራባቸው። ሳይንሱ ዓለም ብዙ ይጽፍባቸዋል። ከዛ ውጭ ግን ፊልም ላይ እንዳልከው እንደ Star Trek አይነት እንደውም አንዳንዴ ከብርሃን ፍጥነት በላይ ሄደው አሁን ቆይ ቅርብ የሚባለው ኮከብ Proxima Centauri እዛ ደርሰናል ምናምን ሁሉ የሚል ነገር አለ እና ይሄ የረቀቀ ሳይንስ ነው። እንግዲህ ተመልካቾች መጽሐፍ እንድታነቡ ጋብዟቸዋል። Physics of the Impossible፣ ስለማይቻሉ ነገሮች የሚያወራው ፊዚክስ የሚል ነገር ነው። ሚቺዮ ካኩ በጣም የሚታወቅ cosmologist፣ የህዋ ሰው ነው። YouTube ላይም እንደዚሁ በጣም ብዙ document ኦች share በማድረግ generation የሚያነቃ ታላቅ ሰው ነው እና ያንን እንግዲህ እንድታነቡ ተጋብዛችኋል። ወደ ቀጣዩ ርዕስ እንቀጥል። Particle accelerator የሚባል በጣም ትልቅ በዓለም ደረጃ በጣም ትልቅ የሚባል ላቦራቶሪ እና ትልቅ የሚባል ማሽን አለ። አንዳንዴም አስፈሪ ነው የሚባል ማሽን ነው። ይሄ ማሽን particle accelerator ይባላል፣ ወይንም ደግሞ collider፣ Giant Hadron Collider ነው የሚባለው። አውሮፓ ውስጥ የሚገኝ ላቦራቶሪ ነው። 27 ኪሎ ሜትር አካባቢ dimension ያለው፣ እንዲህ ጥልቀቱ ራሱ ወደ 100 ሜትር ወደ ውስጥ የገባ እንትን ነው እና ብዙዎች እንደውም ይቁምልን እያሉ ሁሉ ይቸገራሉ። ወደ ስዊዘርላንድ አካባቢ ያሉ፣ ፈረንሳይ አካባቢ ያሉ ሰዎች፣ ምክንያቱም experiment ኡ በጣም አደገኛ ስለሆነ ነው። ምክንያቱም universe ሲፈጠር የነበረውን ነገር አሁን create ለማድረግ እያሰቡ ነው ያሉት። ፕሮቶኖችን ማጋጨት ደረጃ ማለት ነው። ሁለት ፕሮቶኖች ንዑስ አካላት በጣም ጥቃቅን የሆኑ ነገሮች ማጋጨት ቀላል experiment አይደለም። በጣም ብዙ ቢሊዮን ዶላር የፈጀ ላቦራቶሪ ነው። CERN ም ይባላል እንደዚሁ፣ Hadron Collider ም ይባላል እና elementary particle ኦችን ወይም ንዑስ አካላትን በማጋጨት ድሮ የተፈጠረው universe ምን ነበር የሚለው እርግጥ አደገኛ ምንትን ነው። ብዙ ፍርሃትን ቢፈራ ያስኬዳል። ሳይንቲስቶችም አንዳንዴ የሚፈሩት ነገር አላቸው። Experiment ኡም ሲደረግ ሁለት ፕሮቶኖች ሲጋጩ አንዳንዴ ሳይንቲስቶች ራሱ እዛ አይኖርም። ወደ ውስጥ 100 ሜትር ጠልቆ ነው ያለው ይሄ ላቦራቶሪ፣ 100 ሜትር፣ dimension ኑም ትልቅ ነው። ወደ 27 እንትን 27 ኪሎ ሜትር እንትን ያለ ነው እና ስለ እሱ የተወሰነ እናውራ።
ኪሎ ሜትር።
አሁን ከምናወራቸው ነገሮች ጋር የተወሰነ መልኩ ስለሚያያዝ ነው።
Large Hadron Collider ያው ዶክተር እንዳልከው ስዊዘርላንድ ጀኒቫ ውስጥ የሚገኝ collider ነው እና ወደ መሬት 100 ሜትር ወደ underground ነው እና ያለው። እንደገና ደግሞ 27 ኪሎ ሜትር ነው circumference ኡ ወይም collider ኡ ክብ ነው። ቀጥታ ቢያደርጉት collider ኡ 27 ኪሎ ሜትር ቀጥታ ለማድረግ ያው ይከብዳል እና just circle ኡን አውጥተን ስንል ሲለካ 27 ኪሎ ሜትር ነው። እና የ proton beam ኦች ወይም ሃይድሮጅን፣ እንደምናውቀው ሃይድሮጅን አንድ ፕሮቶን እና አንድ ኤሌክትሮን ነው ያለው እና በጣም collide ለማድረግ ቀላሉ አተም ሃይድሮጅን ነው። ምክንያቱም አንድ ፕሮቶን ብቻ ስላለው እና እነዛን ፕሮቶኖች በ30 ሴንቲሜትር የሚረዝም beam ወይም 30 ሴንቲሜትር የሚረዝም ጨረር፣ እዛ ጨረር ውስጥ ግን 100 ቢሊዮን ፕሮቶኖች አሉ እና እነዛ 100 ቢሊዮን ፕሮቶኖች circle ስለሆነ collider ኡ አንደኛውን ከዚህ ጫፍ አንደኛውን ከዛ ጫፍ፣ ከዛ ሁለቱም 27 ኪሎ ሜትር ከተገናኙ በኋላ collide ያደርጋሉ እና ከዛ collision ምክንያት ትናንሽ particle ኦች እነ quark ኦች፣ የተለያዩ Higgs particle ኦች፣ photon ኦች፣ gluon ኦች፣ radioactive particle ኦች የምንላቸው እነሱ ሊወጡ ይችላሉ። እና Large Hadron Collider የሚታወቀው በ2012 በእነሱ አቆጣጠር Higgs boson የሚባል particle ን discover አድርጓል እና Higgs boson
ወይም God particle ብሎታል። የእግዚአብሔር ንዑስ አካል፣ የእግዚአብሔር particle እንደማለት ነው።
በጣም ይፈለግ ነበር እሱ particle እና ዋነኛ ምክንያቱ በዛን ጊዜ ስለ electromagnetism፣ ስለ light everything ተሰርቶ ነበረ በ1970ዎቹ 60ዎቹ ድሮ። ግን ስለ particle ኦች mass ኣቸውን ከየት ነው የሚያገኙት? Particle ኦቹ measure ሲያደርጉ mass ኣቸው ከየት ነው የሚያገኙት mass ኣቸው? እና ይህ idea propose የተደረገው በሂግስ እና በኦንግሌ የሚባል አለ የተመራማሪዎች እና በእነሱ propose ተደረገ። ግን propose የተደረገው propose ካረጉ ከ40 ዓመት በኋላ ነው discover የተደረገው። እና discover የተደረገ ጊዜ ራሱ የተለያዩ ኒውዮርክ ታይም ጋዜጣዎች ላይ የሂግስ ይህንን idea ውን propose ካረገ በኋላ ከ40 ዓመት በኋላ discover ሲደረግ የሰውየውን ለውጥ ከወጣት ሰውየው እንዴት ወደ ሽማግሌ ተለውጦ እና አንድን particle ራሱ discover ለማድረግ 40 ዓመት እንደሚፈጅ እንደተማሩበት physicist ኦች አይተዋል። እና በዚህ Large Hadron Collider በጣም famous የሆነው በ Higgs particle ምክንያት ነው። እና Higgs particle ለ particle ኦች mass ይሰጣል። Higgs particle ኦች እንደ field ይሰራሉ። Particle ኦች ይገቡና ይወጣሉ፣ ወይም mass ሰብስበው ይወጣሉ። እንደዛ ነው concept ኡ። ሌላኛው ስለ Large Hadron Collider፣ collider አለ። እንደገና ደግሞ collide ካደረጉ በኋላ particle ኦቹ ወዴት እንደሚሄዱ detect የሚያደርጉ አራት detector ኦች አሉ። እነሱ detector ኦች CMS፣ ATLAS፣ ALICE እና LHCb የሚባል ወይም LHCb Sub Hadron Collider እንደማለት ነው። CMS እና ATLAS አንድ ላይ Higgs boson discover ያደረጉት ነው። እና ፕሮቶኖቹ ሲጋጩ ወይም collide ሲያደርጉ እንደ አጋጣሚ CMS እና ATLAS region አካባቢ ነበረ የተጋጨው፣ create የተደረገው Higgs boson እና ሁለቱም sign አሳዩ፣ Higgs boson ተገኝተዋል እንደማለት ነው። እና አንድ ላይ ነው co-discover ነው ያደረጉት Higgs boson ን። አሁን ደግሞ እየሰሩ ያሉት እነዚህ detector ኦች dark matter particle ኦች ነው፣ axion የሚባሉ particle ኦች እየሰሩ ይገኛሉ። ALICE ደግሞ primordial cosmic plasma ወይም ድሮ የነበረ universe ላይ የነበረ light ን አሁን create ለማድረግ ወይም cosmic microwave background radiation ን ከ space አግኝተናል፣ ግን እኛ create ማድረግ እንችላለን እዚህ ወይ ነው። LHCb ደግሞ ወይም Sub Hadron Collider ስለ antimatter እና matter ያለውን difference ወይም antimatter ን ላቦራቶሪ ውስጥ create የማድረግ ነው። እና ቅድም ዶክተር ያልከው ሰዎች ይህንን ወይም physicist ኦች ይህንን የሚጠሉበት ምክንያት Large Hadron Collider the long shutdown የሚል phase ነበረው ወይም ለ3 ዓመት ተዘግቶ ባለፈው ነው የተከፈተው። እና ለ3 ዓመት ሙሉ repairing ፈልጎ ነበረ። እና መጀመሪያ ሲሰራ more than ከ3,000 በላይ ሳይንቲስቶች ከተለያዩ ዓለም የመጡ electrical engineer ኦች፣ physicist ኦች፣ mathematician ኦች ነው የሰሩት። እና ከ Higgs boson በኋላ ከ2012 በኋላ ምንም አይነት ነገር produce ማድረግ ሲያቅተው the long shutdown ተብሎ 3 ዓመት shutdown ተደርጎ ብዙ modification ኦች ተደርጎ አሁን ባለፈው ስራውን ጀምሯል። እና እንደዚህ አይነት particle accelerator ኦች Large Hadron Collider ብቻ ሳይሆንም አሜሪካ ውስጥ ያለ የስታንፎርድ ዩኒቨርሲቲ property ወይም ስታንፎርድ ዩኒቨርሲቲ የሚቆጣጠረው SLAC National Accelerator Laboratory የሚባል አለ። እንደገና ደግሞ አንድ አለ Fermilab የሚባል አለ። እና በተለያዩ ዓለማችን ክፍሎች የተለያዩ particle accelerator ኦች አሉ።
ከ30 በላይ ናቸው ያሉት በዓለም ላይ by the way።
አዎ፣ ግን ታዋቂዎቹ SLAC፣ Fermilab እና Large Hadron Collider ናቸው።
የሚገርም ነው። እንግዲህ በዚህ ላይ ብዙ ብናወራ ጥሩ ነበር። ያው ይሄ የሚታወቅ በዓለም ደረጃ በጣም ታዋቂና influential የሆነ ላቦራቶሪ ማሽንም ስለሆነ ነው በጣም ብዙ ቢሊዮን ዶላሮች ፈሰሱበት፣ ሰዎችም እየፈሩበት ብዙ ጥያቄ የሚያሉ ሳይንሶች ጥያቄ ያነሳሉ። Actually ቢፈራም ያስኬዳል። አንዳንዴም ሳይንቲስቶቹ accept የሚያደርጉት ጥያቄ አለ። ለምሳሌ ዓለማችን ሊያጠፋት ይችላል የሚል ስጋት አላቸው። ይህም በተወሰነ መልኩ ያስኬዳል። ምክንያቱም result ኡ አንዳንዴ black hole ን create ያደርጋል የሚል እንትን አለ። ሳይንቲስቶችም ይሄን እንትን ብለውታል። Universe ን imitate ማድረግ ነው፣ ማስመሰል ነው። መጀመሪያ universe ሲፈጠር ምን ይመስላል የሚለውን ነገር እንደና antimatter ን መፈለግ ነው። ስለዚህ ሁለት ፕሮቶኖች ተጋጭተው black hole ሊፈጠር ይችላል፣ ሳይንቲስቶች አምነዋል። ግን በጣም microscopic የሆነ ነገር ስለሆነ የሚጎዳ ነገር የለም የሚል ነገር አንስተዋል። ከዛ ውጪ strange የሆኑ ነገሮች፣ እንግዳ የሆኑ ነገሮች ይፈጠራሉ፣ particle ኦች ይፈጠራሉ፣ gravity ን affect ያደርጋሉ፣ ስለዚህ ሰዎች ሊጎዱ ይችላሉ የሚልም እንደዚሁ የሚነሱ ነገሮች አሉ። ከዛ ውጪ magnetic monopoles ደግሞ የሚባሉ አሉ። አንድ ማግኔት ሁለት pole ነው ያለው። አንድ pole ብቻ ሊፈጠር ይችላል። አንድ pole ብቻ ከተፈጠረ ይሄኛውም ሌላ አደጋ የሚያመጣ ነገር ነው። Matter ላይ ትንሽ ቁስ አካል ላይ የሚዛባ ነገር ህይወት ላይ መሬት ላይ ያሉ አካላት ላይ ራሱ ተጽዕኖ ያሳድራል የሚል ነገር ነው። ጨረር ያመጣል የሚሉ ነገሮች አሉ። ይሄም አንድ ፍርሃት ነው። ከዛ ውጪ ሳይንቲስቶች ነው ይህን ሁሉ እኮ ተጠንቅቀናል፣ 100 ሜትር ቆፍረናል፣ Experiment ኡም ሲደረግ ሳይንቲስቶች በሙሉ እንዲወጡ ተደርጎ ነው የሚሰራው የሚል ነገር ለማለት ሞክረዋል። ግን ሰው እስካሁን ፍርሃት ላይ ነው። ሳይንስም ደግሞ accept ያደርጋሉ ፈረንጆች actually በአንድ መልኩም ስናያቸው ሳተላይት ካለ ሮኬት የግድ ያስፈልጋል እንደማለት ነው።
እዛው ተቀምጠው ዝም ብሎ የሚሄዱ አሉ፣ እየተሽከረከሩ የሚሄዱ አሉ።
የሮኬት ሳይንስ መሰል ሆይ ይባላል።
በ telecommunication delay እንደማለት ነው።
ወደ ላይ ከሚላኩ ነገሮች ውስጥ አንዱ ቴሌስኮፕ ነው።
አንዴ ይዘጋል፣ አንዴ ይከፍታል፣ አንዴ ይዘጋል፣ አንዴ ይከፍታል።
Smart stadium የሚባል ነገርም አለ።
ከሌንስ ይልቅ mirror ኦችን ነው የሚጠቀሙ።
ይህ በሰው ልጆች ታሪክ ቀላል ነገር አይደለም።
Space ከደረሱ በኋላ ይገነጠሉና ተመልሰው ወደ መሬት ወርደው ምንም ሳይሰበሩ reduce ለማድረግ ይጠቅመናል።